ይህንን ጥያቄ ሳትደብቅ እንድነግረኝ የምፈልገው፣ አንድ አይነት ሴት እኔ date ያረኳትን ልጅ date አድርጋ ታውቃለህ?
አዎ፣ ከአንድም ሁለት ጊዜ።
ማለት?
አንድ ቅርጽ አሳዩኝ በእጃችሁ።
አንድ አይነት።
ከዚህ መሀል አንዱን ትቀንሳላችሁ። አንድ፣ ሁለት፣ ሶስት።
የሆነ ጊዜ እንትን አድርጌ ነበር። ባንክ ግቢ እያለን ለቤተሰብ ለሁለታችን የሚልክበት ቀን ተመሳሳይ ቀን ነው እና ሂጄ ኪራ ነኝ ብዬ ጽፌ ፈርሜ ወጥቼ አውቃለሁ።
ኖር የተወደዳችሁ የፈገግታ ሪያክት ተከታታዮች፣ ዛሬ በኖር ሾው ተወዳጆቹ መንትዮች ጋብዤላችኋለሁ። ሱራ ኪራ።
ተሳስተሃል።
ኪራ ሱራ።
ኪራ ሱራ።
ኪራ።
መስታወት ላይ ቆማችሁ ነው ይመስላችሁ። Identical twins ናቸው የሚለውን ነገር በአስተሳሰብም በ physical ም ተመሳሳይ ነን ብለው ነው የሚያስቡት። ዛሬ የምንፈትሻቸው ይሆናል። ተጋበዙልን። ጽድት ያለ ቪዲዮ ነው።
ኖር የፈገግታ ሪያክት ቤተሰቦች፣ ኪራና ሱራ ነን። አሁን ደግሞ በጥያቄ የምንፋጠጥበት ሰዓት ላይ ደርሰናል።
አብራችሁ ቆዩ።
ሴት date ስታደርግ መንታ ወንድም እንዳለ መቼ ነው የምትነግራት?
ያው አሁን ላይ ያውቃሉ ሴቶች ብዙ ጊዜ መንታ ወንድም እንዳለን አሁን ሚዲያ ላይ ምናምን ስለሚያውቁ፣ በፊት ግን ያው ቀድሜ እናገራለሁ። ለምን ዘግቼ ካለፍኩሽ እኔ አይደለሁም እላታለሁ። ዘግቻት ካለፍኩም እኔ አይደለሁም እላታለሁ።
በባህሪያቸው ሴቶች መንታ ይወዳሉና አንድ የማስመጫ ቴክኒኬም ይሄ ሊሆን ይችላል።
የዚህ ልጅ መንታ ባልሆንኩበት ያልክበት አጋጣሚ አለ?
አይኔን በእስክሪብቶ የተወጋው ጊዜ ያልኩበት ቀን እሱ ነው።
ከልጁ ጋር ተጣልቼ ነበር እኔ። ከዛ ግን normal ጸብ ነበር። ለካ መትቼዋለሁ፣ ተቀይሟል በጣም። ከዛ እሱ እያነበበ ነበር library። የሁለታችንም ጓደኛ ነው ልጁ። ከዛ ሰላም ሊለው ብድግ ሲል ያው ተቀበለው ማለት ነው።
መንታ መሆናችንን ያለ አግባብ የተጠቀምክበት ሶስት አጋጣሚዎች ንገረን።
የማልፈልገው ሰው ከሆነ ለምሳሌ መንገድ ላይ መጣው እንደዚህ ፊት ለፊት ስገናኝ ዝም ብዬ አልፋቸዋለሁ። ከዛ ማነህ አንተ ሱራ አይደለም ምናምን ሲለኝ አይ ኪራ ነኝ ምናምን ብዬ አልፌ አውቃለሁ። አንድ ስልክ ላይ ቤተሰብ ምናምን አሁን አንድ ላይ እንደሆንን ካሰበ ምናምን እንደሱ ሁኜ አወራለሁ፣ በድምፅ ስለማይለዩን ማለት ነው። የሆነ ጊዜ እንትን አድርጌ ነበር። ባንክ ግቢ እያለን ለቤተሰብ ለሁለታችን የሚልክበት ቀን ተመሳሳይ ቀን ነው እና ሂጄ ኪራ ነኝ ብዬ ጽፌ ፈርሜ ወጥቼ አውቃለሁ። የተላከልን ይቅርታ ዛሬ እንግዲህ ስለነገር። Identical twins ሁሉም ነገሩ ይመሳሰላል ይባላል። እኔና አንተ ሁሉም ነገራችን እኩል ነው።
ሁሉም ነገራችን አንድ አይነት ነው። ከመልካችን ጀምሮ አስተሳሰባችን አንድ አይነት ነው። ግን አንዳንድ የምንለያይባቸው ነገሮች አሉ። Point of view የሚባሉት ነገሮች፣ አስተሳሰብ እንትን እነሱ ነገሮች ላይ እንለያይ።
Physically?
Physically ትንሽ እኔ አሁን እየወፈርኩ መጣ።
እና በሌላ አይነት መልኩ አስበው ታውቃለህ?
በሌላ አይነት መልኩ ማለት ነው?
የዋህ ነህ መሰለኝ።
እንዴ?
አልገባሁም።
ኧረ በስመ አብ ወልድ።
ቲዩን telepathy test በመላው ዓለም ታዋቂ ነው። መንትዮች በመልክ ብቻ ሳይሆን በድርጊትም በሀሳብም አንድ መሆን አለመሆናቸውን ቀላል መለያ ፈተና ነው። መንትዮቹ መሀላቸው ላይ እንዳይተያዩ መጋረጃ አድርጌ የድርጊትም የሀሳብም ጥያቄ ጠይቃቸዋለሁ። መልሱን አንድ ላይ እንመልከት። So የመጀመሪያው ጥያቄ በፈለጋችሁት በኩል ወደ ኋላ ዙሩ። እሺ፣ ተመልሳችሁ ወደኛ ዙሩ። አንድ ጣታችሁን ወደ ላይ አድርጉ። እዚህ ጋር ተሳሳታችሁ። በጣም አሪፍ። ክንዳችሁን ንኩት ይላል። እንዴ፣ ከ1 እስከ 5 ባለ ቁጥር በጣታችሁ ደስ ያላችሁን አንድ ቁጥር አሳዩ። እርግጠኛ ናችሁ? ያው በጣም አሪፍ። ከአማርኛው ፊልም ያውም ኮሜዲ ፊልም አንድ ትጠሩልኛላችሁ። አንድ፣ ሁለት፣ ሶስት።
የወንዶች ጉዳይ።
ከውጭ ሀገር አንድ ሀገር ስም ትጠሩልኛላችሁ። አንድ፣ ሁለት፣ ሶስት።
አሜሪካ።
ይህም ቢሆን እኔ የምጠራው ነበር። አእምሯችሁ ላይ ያለ አንድ ዘፋኝ። አንድ፣ ሁለት፣ ሶስት።
ቴዲ አፍሮ።
ይሄም እንደ እኔ ልጠራ የምችለው እንደዛ ነው። አንድ ቅርጽ አሳዩኝ በእጃችሁ።
አንድ አይነት።
አንድ አይነት ነው። የምትወዱት መጠጥ?
ሚሪንዳ።
ስፖንሰር ነው እንዴ? አንድ እጃችሁን ወደ ላይ ከፍ አድርጉ። ደስ ያላችሁን ከሁለት አንዱ። አንድ፣ ሁለት፣ ሶስት። ተያዩ። ወደ ሁለተኛው ዙር እንሄዳለን።
እሺ፣ ቤተሰቦቻችን እኛን ለመለየት የተቸገሩበት አጋጣሚ አለ?
አዎ፣ በደንብ አያውቁንም። አዎ። ምግብ ስትሰጥ ሊሆን ይችላል mother፣ እሱ አሞት ምግብ በደንብ አይበላም ነበር። ከዛ እኔ በላሁኝ።
አዎ፣ እኔ አሞኝ የነበረ ሰዓት ላይ እኔ ደህና ደህና ምግብ ነበር የምበላው፣ መኮሮኒ፣ ፓስታ ምናምን። እሱ ደግሞ ከእንጀራ ጋር እየተጠቀረረ ነበር። ከዛ በኋላ የሆነ ሰዓት ላይ ቀየርኩት። ከዛ መብላት ጀመረ ማለት። ከዛ mother ያወቀች ቀን።
Life መንታ ሆኖ ሲኖር ደስ ይላል።
አዎ፣ ደስ ይላል።
ምንድን ነው ደስ የሚልበት ነገር ምንድን ነው?
ጓደኛ ምናምን ነገር አያስፈልጋችሁም። ሌላም ቦታ ሄዳችሁ ልትዝናኑ ስትሉ ማንም ሰው መጠየቅ አይጠበቅባችሁም። አጠገባችሁ ያለውን ወንድማችሁን ብድግ አድርጋችሁ ይዛችሁ መሄድ። እሺ፣ ማን ነው ታላቅ?
እኔ ታላቅ ባይኖር ደስ ይለኛል። እኔና እሱ መሀል ግን ቤተሰቦች ያው እሱን ታላቅ ነው የሚሉት።
ታላቅና ታናሽ መኖር ግድ አለበት ብዬ አስባለሁ። ያለ ምክንያት መቼም መጀመሪያ አልወጣውም። ግን ያው መንታ ብትሆንም መንታነትህ አይታወቅም። ምክንያቱም በመልክ ተመሳሳይ ነህ፣ በድርጊት በሁሉ ነገር ተመሳሳይ ነህ። ስለዚህ በስም ታላቅ ነህ፣ ግን በሌላ ነገር አንድ አይነት።
በምን ያክል ደቂቃ ነው እንትን ያላችሁት? ተነግሯችኋል?
15 ደቂቃ።
ይህንን ጥያቄ ሳትደብቅ እንድነግረኝ የምፈልገው፣ አንድ አይነት ሴት እኔ date ያረኳት ልጅ date አድርጋ ታውቃለህ?
አዎ፣ ከአንድም ሁለት ጊዜ።
ማለት?
እሱ የምርጫው ላይ በጣም ያኔ ከኔ ጋር ተመሳሳይ ነው እና ብዙ ጊዜ ያጋጥመኛል ከአንዴም ሁለቴ ምናምን ነገር እንደዛ ነገር።
ማለት እንዴት?
የሆነ ጊዜ አንተ እንዲሁም በጣም ተወዳት ነበር።
ማንን? ማናት? እና እንዴት?
እና ያው እንደዛ ነገር ተፈጥሮ ነበር በመሀል።
እኩል date ነው ያደረግናት ወይስ ከኔ በኋላ?
ጣል ጣል አደረገች እሷ ከኔ ጋር date ጀምራ ነው።
ካሜራ ላይ የማይወራ ነገር ግን አታወራ።
የምርህን ነው?
ካሜራ ላይ እንደዚህ አይነት ነገር ደስ አይልም። አይ ግራ አጋባኝ። ማን እኔ ልጅቷን በደንብ አልመጣችልኝም፣ ግን እንዴት ሊሆን ይችላል?
የምርህን ከሆነ
አይዞሽ prank ነው brother።
ምርጫችን ተመሳሳይ አይደለም በዚህ ጉዳይ ላይ።
ተመሳሳይ
ወደ ሁለተኛው ዙር መጥተናል። የተለያየ አይነት ወረቀት አለ። እነዚህን ወረቀቶች ዝብርቅርቅ አድርገን ነው ያስቀመጥነው። በደንብ ዝብርቅርቅ አድርጉትና አሁን በስነ ስርዓት ትደረድሩልናላችሁ። ከዛ ለተመልካች ታሳያላችሁ ማለት ነው። በድጋሚ ንገሯቸው። ማነው ኪራ? ማነው ሱራ?
እኔ ማለት ኪራ ነኝ።
እኔ ኪራ፣ አይ ሱራ ነኝ። ሱራ ሱራ።
10 ሰከንድ ነው ያላችሁ። እሺ፣ የመጨረሻ ነው።
አዎ።
እሺ፣ እዩት። ከዚህ መሀል አንዱን ትቀንሳላችሁ። አንድ፣ ሁለት፣ ሶስት። እሺ፣ እዩት። እሺ።
ኧረ በስመ አብ።
አሁን ደግሞ ፊት ለፊታችሁ ላይ ያለውን cup በመደርደር አሁን ላይ ተመሳሳይ መሆን አለመሆኑን እናያለን ማለት ነው። እዩት።
አንዱ እንኳን አልተመሳሰለም።
ከዚህ መሀል አንዱን ብቻ አስቀሩ ብትባሉ የትኛውን ታስቀራላችሁ? So ወደ ኖር challenge እንገባለን። አሁን ደግሞ
ምን ላይ ተቃራኒ ነን?
ምርጫዎች፣ አለባበስ፣ የልብስ ምርጫዎቻችን ላይ አንዳንዴ ልዩነት ይኖራል ይመስለኛል። ዩኒቨርሲቲም ቆይተን የመጣንበት environment ም ይመስለኛል። በዛ ውስጥ ምናምን የሆነ shape ያደረገን ነገር አለ። እሱ መቀሌ ነው፣ እኔ ወልቂጤ ዩኒቨርሲቲ ነው የተማርኩት እና ያ ይመስለኛል።
ስለዚህ ባህሪ ሳይሆን ውጫዊ ባህሪ፣ ውጫዊ ባህሪ ማለት ከ environment ጋር attach contact የምንፈጥርበት ባህሪ ላይ ልዩነት አለን። ውስጣዊ ከሆነ አንድ አይነት ነን፣ አስተሳሰባችን ምናምን አንድ አይነት ነው። ግን ከሰው ጋር አሁን እንደ ምግብ ከውጭ የምናደርጋቸው እንደ ምግብ፣ እንደ አለባበስ ምናምን ነገር totally ልዩነት አለን።
ከሰው ጋር የምንቀራረብበት ማን ነው ጠንካራ?
ከሬ በምን ለምሳሌ?
በጉልበት።
እሱ ድሮ ኃይለኛ ነበር፣ ጉልበተኛ ነበር። አሁን ደግሞ እኔ ሆኛለሁ መሰለኝ።
ስለዚህ ይለይላችሁ፣ እንደዚህ ላጫውታችሁ ነው።
መጣጣል ይቻላል። ቤተሰቦች ግን እኔ በዛ በኩል የነበርኩት ነኝ። እሺ ኪራ ነኝ።
እኔ ሱራ ነኝ። እንዲህ ቆይ።
አንድ፣ ሁለት፣ ሶስት። ጠንካራውን አሁን የምንለይበት ሰዓት ላይ ነው ያለ ነው።
እኔ እና እሷ እንጣጣለን ብዙ ጊዜ።
እግዚአብሔር እንደዚህ ይቻላል።
ብዙ ጊዜ አንጣጣለም፣ እኩል ነን።
በስመ አብ።
አንችልም፣ እኩል ነን። እኔ እና እሱ እኩል ነን።
አይ፣ በጣም የሚገርም ተፈጥሮ ነው።
እሺ፣ ከአንተ ልደብቀው የማልችለው ነገር ምንድን ነው?
ብዙ ነገር አይደብቀኝም። የሆነ specific ነገር ብዙ ነገር ነው። ነፃ ነው እኔ ጋር፣ ያው free ነው ማለት ሚስጥሩን እጠብቅለታለሁ። ሲያወራም እንትን ስለማለት ነፃ ሆኖ እንትን ይላል። ግን too much personal የሆኑ ነገሮች፣ ለእኔ share የማይደረጉ ነገሮች ካሉ እነሱን share አያደርገኝ።
ሊደብቀኝ የማይችለው ነገር የ family ጉዳይ ከሆነ ሊደብቀኝ አይችልም። ሊደብቀኝ የሚችለው እንደዚህ detail የሆኑ የ relationship እንደዚህ የራሱን የራሱን ነገሮች የሚያደርግበት ነገር ካለ ሊደብቀኝ ይችላል።
የሰው ሚስጥር maybe።
አዎ፣ የሰው ሚስጥርም ሊደብቀኝ ይችላል።
ቶሎ ሊያገባ የሚችለው ከኔና ከአንተ ማን ነው?
እኔ ላገባ እችላለሁ።
አላልኩም። እሱ ነው ሊያገባ የሚችለው።
እንደ ማንኛውም መንታ ሰዎች አንድ ላይ እናደርገዋለን ብላችሁ አታስቡም?
አናስብም።
ግዴታ ማድረግ አለብን ብለን ካሰብን እኔ አፍጥኛው እሱን ባልፈለገው ጊዜ ልድረው እችላለሁ። ስለዚህ
አዎ፣ እንደዚህ አይነት የህይወት part ኦች እንዲህ የምትጠባበቅበት ወይንም ደግሞ አጠገብ ላለ ሰው ብለህ change የምታደርግበት ሳይሆን የእግዚአብሔር እቅዶች ናቸው። እግዚአብሔር ባለልህ ቀን እንትን የምትላቸው ነገሮች ናቸው። በራስህ የምትመራበት አይደለም። ስለዚህ እግዚአብሔር ባለ ቀን ነው። አንድ ላይም ከሆነ ምንም ማድረግ አይቻልም። ግን እስካሁን ድረስ እንደዛ የሚል ፕላን የለንም። ብር ተበድረህ ሲያገኙ ኪራ ነኝ ብለህ ወጥተህ አምልጣቸው ታውቃለህ ወይ?
አዎ፣ ዱባይ ሱቅ ላይ ምናምን አንዳንዴ።
ሳልፍ እሱ የተበደረበት ዱቤ ሰዎች ይመጡና አንተ ብድርን አትከፍልም እንዴ ምናምን ይሉኛል ድሮ። ከዛ በኋላ ኧረ እኔ አይደለሁም ምናምን ብዬ አልፋለሁ። ያው በዛ እሱ ከተበደረ እኔ በዛ መንገድ ላላልፉላ እችላለሁ። ይነግረኛል ቀድሞ፣ በዛ ሱቅ በኩል እንዳታልፍ ምናምን ይለኛል።
Thank you በጣም እግዚአብሔር ያክብርልኝ። መታችሁ አክብራችሁ ስለተቀረጻችሁ።
እናመሰግናለን እኛም።
እናመሰግናለን እኛም።
የተወደዳችሁ የኖር ሾው የፈገግታ React ቤተሰቦች፣ እንግዲህ ፕሮግራሙን እንደወደዳችሁት በጣም ተስፋ እናደርጋለን። እንግዲህ ቆንጆ ጊዜ እንዳሳለፍንም አይደል
አዎ።
ተስፋ እናደርጋለን። ስለተከታተላችሁ እናመሰግናለን።